ሰላም ተመልካቾቻችን፣ የአውቶ ክሊኒክ ዝግጅታችን ተጀምሯል። እዚህ ስቱዲዮ ውስጥ ጎልያድ እና እኔ አብረን እንገኛለን። እንዴት ነህ ጎልያድ?
ሰላም ነው መለስ።
በ body ወይ በቀለም ጥያቄ እንጀምር ዛሬ። እንዴ?
እውነት ነው። ምክንያቱም ብዙ የቀለምና የ body ጥያቄ ገብተውልናል።
መኪና የተጫጫረብኝና በ polish ይለቃል ወይ ጭረቱ? Polish በማስደረግ እነኛ ጭረቶች ይጠፋሉ የሚል ሀሳብ ነው ያለው ጥያቄውና ምንድን ነው ብዙ ጊዜ ጭረት ያጋጥማል። ጭረት ደግሞ ሁለት አይነት ጭረት ነው ያለው። አንዳንዶቹ ጭረቶች በጣም አቅም በሌላቸው መሳሪያዎች ወይ አቅም በሌላቸው እንጨቶች የሚጫጫሩበት ሁኔታ ይፈጠራል። እነኚህ ጭረቶች ዘልቀው ወደ ቀለም ውስጥ ስለማይገቡ ከላይ በ polish በምናሽበት ጊዜ ሊለቁ ይችላሉ። ቀለም ውስጥ ዘልቆ የገባ ጭረት ከሆነ ግን የራሱን ቀለም አጎድጉዶት ስለሆነ ጭረቱ የሚከሰተው እነሱም በ polish ማጥፋት አይቻልም። ቀለም ነው መቀባት ያለባቸውና ከዚህ ከጭረት ጋር ተያይዞ ለምሳሌ አንድ ተሽከርካሪ መጥቶ ያንተን ተሽከርካሪ ቢታሸው የኔ ተሽከርካሪ ቀይ ሆኖ ያንተ ነጭ ቢሆን ለምሳሌ ቀዩ ቀለም አንተ ቀለም ላይ ከቀረ እሱ ከላይ ባዕድ ስለሆነ በ polish ሊነሳ ይችላል።
አንዳንድ ጊዜ ደግሞ ይገርምሃል ከመኪና color ጋር ብሎ ለአረንጓዴ መኪና ለሰማያዊ መኪና ብሎ የሚመጡ polish ኦች አሉ። እነሱ ላይም እንደው ተመልካቾቻችን ሰፊ ግንዛቤ እንዲኖራቸው በዚህን ሰፋ አድርገህ ብታብራራው።
አዎ፣ ምንድነው color polish ጥሩ ጠቀሜታ አለው። ነገር ግን እድሜ የለውም። ለምሳሌ መኪና ጥቁር ሆኖ ቅድም እንደገለጽኩት ውስጥ ድረስ ዘልቆ የገባ ጭረት ከሆነ በ polish አልጠፋ ሲል color polish ስታደርገው እዛች ስንጥቋ ወይም ቀዳዷ ውስጥ ያ ጥቁር polish ገብቶ ሲቀመጥ ጭረቱን ያጠፋዋል። ነገር ግን ተሽከርካሪውን ሄደህ ስታሳጥበው ነገም ሊሆን ይችላል ከነገ ወዲያ ያው ይወጣል ማለት ነው።
እንደገና
ስለዚህ ባሳጠብክ ቁጥር color polish የምታስደርግ ከሆነ ግን scratch ኦቹን ወይም ደግሞ ጭረቶቹን ማጥፋት ትችላለህ ማለት ነው።
ጊዜያዊ መፍትሄ ነው ማለት ነው።
አዎ ጊዜያዊ ነው። ዋናው መፍትሄ በጣም ከተጫረ ቀለም ማስቀባት ነው። ትንንሽ ጭረቶች ከሆኑ ግን በ polish ይለቃሉ። Polish ን ደግሞ ከተመለከትን እንደዚህ ባዕድ ነገር የምናነሳበት hard polish አለ። ወዝ እንዲሰጥልን የሚያደርግልን ደግሞ ፈሳሽ polish አለ ማለት ነው።
አዎ፣ ስለ polish ከተነሳ እኔ ብዙ ጊዜ ግርም የሚለኝ በወርክሾፓችን ውስጥ polish ሲደረግ አቧራ እንዳይነካው በከፍተኛ ጥንቃቄ ሲደረግ ነው የማውቀው። አንዳንድ ተሽከርካሪዎች ላይ ደግሞ እንደዚህ መኪናው ላይ polish ተቀብተው ይነዱትና ዥንጉርጉር አድርገው
ዥንጉርጉር አርገው star star አርገው ጽሁፎች ምናምን እንመለከታለን።
እውነት ነው፣
የተለያዩ ጽሁፎች። እንደዚህ አይነት ነገር በፍጹም መደረግ የለበትም፣ አይመከርም። ቅድም ጎልያድ አንተ እንዳነሳው ገራዥ ውስጥ አቧራ እንዳይኖር ከሙቀት አንጻር ራሱ ከቅዝቃዜ አንጻር ራሱ ወቅት ጠብቀን ነው polish የምናደርገው።
እውነት ነው፣ እውነት ነው፣
ምክንያቱም በቅዝቃዜ ወቅት polish አይደረግም።
እውነት ነው፣ እውነት ነው።
ለምን? ያደረግከው polish መነሳት አለበት በኋላ ላይ። Body ው ካልሞቀ ቀለሙ ካልሞቀ ያ polish አይነሳልህም። እዛው ላይ ልክክ ብሎ ይቀርና እንደውም ወዙን ነው የሚያሳጣው። ስለዚህ እንደዚህ አይነት ችግሮችን ተጠንቅቀን በምንሰራበት ሁኔታ ላይ polish ኦችን ቀብተን ቀን ሙሉ ስንዞር የምንሄድበት ሁኔታ ተገቢ አይደለም። ምክንያቱም polish እርጥብ ነው። ቀብተነው ስንንቀሳቀስ አቧራ ይቅማል፣ እላዩ ላይ አቧራ ያሳርፋል። በኋላ ላይ polish ኡን ለማንሳት ወይ በጥጥ ወይ በፎጣ በምናሽበት ጊዜ polish ውስጥ የገቡት ጠጠሮችና አቧራዎች እንደውም ቀለሙ ላይ scratch ይፈጥራሉ ማለት ነው።
ይባስ ያበላሻል።
ስለዚህ በጠቅላላው አይመከርም ማለት ነው።
የእውነት ነው።
የሚቀጥለው ጥያቄያችን ደግሞ መኪናቸው ቶዮታ ቪትስ የ2004 ዓመተ ምህረቷ ነች። ምንድነው የሆነባቸው? መሪውን ሳዞረው የሚንቋቋ ድምፅ አለ። ወደ ተቃራኒ side ሳረገው ግን ዝም ይላል። ሲዞሩ የሚመጣ ድምፅ ነው። አንዳንድ ጊዜ ደግሞ ወዲያው ከመለስኩት ይጠፋል ብሎናል።
Okay። እነዚህ መኪኖች ላይ እንደ ቪትስ ላይ ሁለት ችግር ሊያጋጥም ይችላል። አንደኛው መሪ ከመዞሩ ጋር ተያይዞ በአግባቡ ያልጠባበቁ ነገሮች ከሆኑ እንደዚህ አይነት ችግር ያጋጥማል። የ ball joint በሚበላሽበት ሰዓት ላይ specific ስላላደረጉልን ነው ምክንያቶቹን እንትን ብለህ ball joint ን ብላሽ በሚሆንበት ሰዓት ላይ በትንሹ ከተበላሸች ball joint ም ይህን ድምፅ ያመጣል። ዋናው ግን specific ስላላደረጉልን ያልኩ ሁለቱንም ጠቀስኩኝ እንጂ እኔ እንደተረዳሁት የ CV joint ችግር ያለበት ይመስለኛል ይሄ መኪና። ነገር ግን CV joint በመበላሸት በሚጀምርበት ሰዓት ላይ ወደ አንደኛው side በምትጠቀልልበት ሰዓት ላይ ድምፁ በጣም ይጎላል። Opposite side ስትጠቀልለው ግን ድምፁ ይጠፋል። ነገር ግን እቺ ለአጭር ጊዜ ነች። ከሆነ ጊዜ በኋላ የ CV joint ኡ መበላሸቱ እየጨመረ በሚሄድበት ሰዓት ላይ የአንዱ እግር CV joint ተበላሽቶ ወደ ሁለቱም ብትጠቀልለው ድምፁን ልትሰማው ትችላለህ። More ከባለሙያው ይበልጥ ባለመኪናው ይሄ ድምፅ በሚሰጥበት ሰዓት ላይ የግራው ነው የቀኙ ነው የሚለውን ድምፅ ለይቶ ወደ ጋራዥ ቢሄድ በቀላሉ መጠገን ይችላል። አንዳንድ ጊዜ ድምፁን ይሰሙታል፣ የትኛው እግር ላይ እንደሆነ መለየት አትችልም። ስለዚህ more የተሻለ የሚሆነው ረጅም ጊዜ ከመኪናው ጋር ያለው ሰው በግራ እግር ነው በቀኝ እግር ያለውን ቢልህ ወደ መፍትሄው ቶሎ ትገባለህ። CV joint ደግሞ የመበላሸት ምክንያቶች ብዙ ጊዜ service በሰዓት አለማድረግና ደረጃውን የጠበቀ የ drive shaft boot የምንለው ወይ CV boot ደረጃውን አቧራ መከላከያው ደረጃውን የጠበቀ ሳይሆን ሲቀር ይሄ ችግር ያጋጥማል።
አቧራ መከላከያው
ነገር ግን service በሚደረግበት ሰዓት ላይ crack እና የመቀደድ ምልክት ከታየ ወዲያውኑ መቀየር ይኖርበታል። አንድም የ service መኪናን service ማስደረግ ጥቅሙ ይሄ ነው። መኪናው ከመበላሸቱ በፊት inspect ታደርጋለህ። Inspect በምታደርግበት ሰዓት ላይ ሊበላሹ ይችላሉ የምትላቸውን ነገር inspect ስታደርግ እዛ ላይ ችግር ካየ ትቀይረዋለህ። Boot ኡ በምትቀይርበት ሰዓት ላይ ደረጃውን የጠበቀ boot ካልቀየርክም ቶሎ ስለሚቀደድ CV joint ኣችንን ሊያበላሸው ይችላል።
የፊት እግር ላይ ነው የሚገኘው CV joint። የግራው ክፍል ብቻ ከተበላሸ መሪውን ወደ ግራ ስንጨርሰው ነው ድምፁ ልንሰማው የምንችለው።
Okay፣ አዎ።
ወደ ቀኝ ስናረገው የማይኖር ከሆነ ግን አንዱ ነው የተበላሸው ማለት ነው።
እውነት ነው። አንዱም ተበላሽቶ ሊጀምር አካባቢ ላይ ከሆነ በአንድ side ብቻ እንሰማበታለን። ነገር ግን በደንብ totally damage ከሆነ ግን ይሄ CV joint አንዱ እግር ተበላሽቶ ወደ ሁለቱም ስጠቀልለው ድምፅ የሚሰጥህበትም አጋጣሚ አለ።
ግን አሁን ይሄን CV joint የምንለውን ክፍል ደግሞ ስንመለከተው በአንድ ወቅት እኔ ራሴ ምን አጋጥሞኛል መሰለ፣ እቺ ቴሮስ መሪ የዞረችው ትንሿ 1998 ዓመተ ምህረቷ CV joint አበላሸች። ሁለቱንም CV joint ገዝተን ከገበያ ላይ ቀየርነው። ለመሞከር ከግቢ እንደወጣን ነው ድምፁ የመጣው።
እውነት ነው። እንደዚህ
ስለዚህ original በማይሆንበት ሰዓት ላይ እንዲህ አይነት ችግር ወዲያውኑ ገና ተሽከርካሪውን ሳታስረክበው ነው የሚከሰተው።
እውነት ነው። አሁን ይሄ የአንዳንድ ከስነ ምግባር ውጭ የወጡ የ spare part ባለቤቶች local ኡን እቃ original ብለው ይሸጡልሃል። በዚህ ሰዓት ላይ እንደዚህ አይነት ነገር ያጋጥማል። እኛ ብዙ ጊዜ እንደዚህ አይነት ነገር በሚያጋጥምበት ሰዓት ላይ ለ customer ብትነግረውም understand እኔ አላቅም ሙያ አንተ ነው ነው የሚልህ። ስለዚህ ገዝቶ ካመጣልህ ገጥመህ ያንን ነገር ታደርጋለህ። ነገር ግን ባለሙያው ገዝተህ ግጠም ካለህ ግን ከራሳችንም የከሰርንበትም አጋጣሚ አለ። ምክንያቱም original ነው ብሎ ከነገረ ያው ማመን ይኖርብሃል።
ግን original ባይልህም ብዙ ሰዎች እንግዲህ ከአቅም ማነስ ጋር አያይዘው እኛ original ያልሆነ እቃ መግጠም ባንመክርም አቅማቸውን አይተው ሄደው በሁለተኛው ይገጥማሉ። ሲገጥሙ ትንሽ ጊዜ እንጠቀማለን ብለው በማሰብ ነው። በአንድ ቀን ተበላሸ ማለት እንግዲህ የእቃውን የጥራት ጉድለት የመጨረሻው ርቀት ነው የሚያሳየው።
እውነት ነው፣ እውነት ነው። ምክንያቱም ሌላ ነገር ገንዘብ አተርፋለሁ ብለህ እንደገና ለተጨማሪ ወጪ ትዳረጋለህ። ምክንያቱም
ርካሽ ነገር ውድ ነው የሚባለው እንደዚህ አይነት ሰዓት ላይ ነው።
እውነት ነው። ምክንያቱም ይህንን እቃ ለምሳሌ ዋናው እቃ 3000 ብር ከሆነና 1500 ብር አገኘው ብለህ ርካሹን ብትገዛው እንደገና 1500 በርካሽ አትገዛም፣ 3000 ብር ነው የምትገዛው።
በ4500 ብር አጠናቀቅ ማለት ነው።
አጠናቀቅ ማለት ነው። በ3000 ብር መገላገል ስትችል ሰዓትህን፣ ለባለሙያ የምትከፍለውን።
ለባለሙያም ሁለት ጊዜ ትከፍላለህ ማለት ነው።
እውነት ነው። Local ነው ብለው ከሸጡልህ at least የተሻለ ነው። ምክንያቱም original ነው ብለው ከሸጡልህ ግን ትንሽ
እሱ በጣም የበለጠ ማታለሉን ከፍ ያደርገዋል።
ማታለሉ።
Original አንገጥምም ብለው በሁለተኛው የሚገዙ ሰዎች ምን እቃ ነው በሁለተኛው እየገዙ እየተጠቀሙ የሚገኙት? ለምሳሌ ጌጥ የሆነ ነገር በሁለተኛ ገዝተህ ብትገጥመው ምንም አደጋ ላይ ያመጣ ይችላል።
እውነት ነው፣ እውነት ነው፣
የፍሬን ክፍል ላይ፣ የመሪ ክፍል ላይ፣ የደህንነት አጠቃላይ ክፍሎች ላይ original ያልሆነ እቃ ገዝተህ ስትገጥም እቃ ብቻ አይደለም የሚበላሸው፣ ገንዘብ ብቻ አይደለም የምትከስረው፣ አደጋም ታደርሳለህ፣ የሰው ሕይወትም ታጠፋለህ።
እውነት ነው፣ እውነት ነው። ምክንያቱም local እቃን አናበረታታም። እንደ ሰዎቹ አቅም ግን ይህን ነው የምችለው ሲል አስጠንቅቀን እኛ እንደ ባለሙያ ይሄ ነገር ጉዳቱንም ጥቅሙንም ነግረንናቸው ኃላፊነቱም የነሱ እንደሚሆን ነግረናቸው ነው የምንገጥምላቸው። ምክንያቱም ወደ ወርክሾፕ ይመጣና ይህንን እቃ ግጠም ሲሉን ስለ እቃው ያለንን እውቀት ባለን አቅም ስለ ጥራቱ የምናውቀው እናስረዳቸዋለን፣ እናስረዳቸዋለን።
የሚያመጣውንም ጉዳት ታስረዳቸዋለን።
ግጠሙ ካሉን risk ኡ የነሱ ይሆናል። ምክንያቱም አንድ ተሽከርካሪ ጠግነህ የጠገንከው መኪና ጉዳት ከደረሰበትና ከአገጣጠም ችግር ከሆነ አንተ ተጠያቂ ስለምትሆን፣ ይሄ ነገር ግን ከ spare part ኡም ሊሆን ስለሚችል ያንን ቀደም ብሎ እንዲያውቁት እናደርጋለን።
የተወደዳችሁ ተመልካቾቻችን፣ ካሪቡ አውቶሞቲቭን ነበር በአርትስ ቴሌቪዥን ላይ ስትከታተሉ የቆያችሁት። ለዛሬ ያዝንላችሁ ዝግጅት እንግዲህ ይህን ይመስል ነበረ። አንጋፋው የኢትዮጵያ መድን ድርጅት፣ አዋሽ ባንክ፣ በላይ ሞተርስና ቶታል ኢትዮጵያን ስፖንሰሮቻችን ሆነው አብረውን ስለቆዩ ከልብ እያመሰገንን ቀጣዩን አስገራሚ ቪዲዮ ጋብዘናችሁ የምንሰናበት ይሆናል። ሰላም።